አሜሪካ የምትፈራቸው ብቸኛ የራሽያ መሳሪያ S-400፣ የዓለማችን ቁጥር አንድ ጸረ ሚሳኤል system። ዩናይትድ ስቴትስ ሩሲያን በተለያዩ መሳሪያዎቿ ትፈራታለች። እንደው ይህ እኮ አደገኛ ነው፣ ይህን እንኳን በዚህ እከላከለዋለሁ፣ ይህን ደግሞ በዚህ መክተዋለሁ እያለች የደረሰችበትን የመሳሪያ አቅም አንድ department አቁማና አጥኚና የክትትል ቡድን ሰይማ ትለያቸዋለች። ነገር ግን አንድ መሳሪያ ሁልጊዜ ባሰቡት ቁጥር ያስደነግጣቸዋል። ይህ መሳሪያ ጸረ ሚሳኤል system ነው። እንደው ዝም ብሎ ጸረ ሚሳኤል system ም አይደለም። በዓለም ላይ ይህን የሚሳኤል system የሚስተካከል ማግኘት አይቻልም። ወደ ሩቅ ምስራቅ ብንሄድ መካከለኛው ምስራቅ፣ ወደ ሰሜን አሜሪካ ብንሄድ መሃል አውሮፓ መሰሉን ማግኘት አይቻልም። እንደው እንደምን አድርገው ሰሩት እያሉ የዘርፉ ጠበብቶች ሳይቀር የሚደመሙበት እጅግ ዘመናዊና ሁሉን አቀፍ አስገራሚ መሳሪያ ነው። ስለዚህ ሚሳኤል የሚታወቀው ነገር እነሱንም ግራ የሚያጋባ ነው። በዓለማችን ላይ ብቸኛው የክሩዝ ሚሳኤልንና ሃይፐርሶኒክ ሚሳኤሎችን ሳይቀር መትቶ የሚጥል ነውና እንደውም ይጠራጠሩታል። ማንም በዚህ ልክ አልሰራም። ሩሲያኖቹ ሃይፐርሶኒክን ሲያሳኩ አብረው ማክሸፊያውንም እያሳኩት ነው የሚመስለው። የዛሬው ምልከታችን ይህን ዩናይትድ ስቴትስ ጨምሮ ሁሉም የዓለም ሀያላን እንዲኖራቸው የሚመኙት፣ ኔቶዎች በልዩነት ስም ሰጥተው የሚያጠኑትና ለመኮረጅ የሚዋደቁለት የሚሳኤል system ባህሪና አሰራርን እንመልከተው። እንደምን ቆያችሁን? የአክብሮት ሰላምታችን በያላችሁበት ይድረስ። ውድ የሰሞነኛ ቤተሰቦች፣ ይህ ሰሞነኛ ሰምታችኋል ነው። ወቅታዊና ሰሞነኛ መረጃዎችን በመረጃዎች አጠናክረንና አዋስተን የምናቀርብላችሁ የእናንተው ቻናል። ቤተሰብ የሚያደርጉትን ምልክቶች ሁሉ ካልነካችሁ በመንካት አብራችሁን ዝለቁ እያልን ወደ ዛሬ ትንታኔያችን እንለፍ። ይህን የሩሲያን አስደማሚና በቴክኖሎጂ የረቀቀ አቅማቸውን ምዕራባውያን አስመስለው ለመስራት ብዙ ደክመዋል። ለዓመታት ሳይንቲስቶቻቸውን ሳይቀር ተጭነዋል ነው የሚባለው። መሰል የጸረ ሚሳኤል system ቢኖራቸውም የሩሲያውን S-400 ያህል ጸረ ሚሳኤል system አድርገው ለማውጣትና ለማብቃት ግን አልቻሉም። አሁን ይህን ቴክኖሎጂ ለመዝረፍ ቀን ከሌት እንደሚለፉ ይነገራል። ሩሲያ አሜሪካን በሚገባ ትቋቋማለች ተብሎ የሚነገር ከሆነ በቁጥር አንድ ወደፊት ከሚቀርቡ መሳሪያዎች መካከል አንዱ ይኸው S-400 ነው። ማንኛውንም የሚሳኤል አይነት በርቀት እንደተተኮሱ በሚባል ደረጃ በአየር ላይ ወደ ፍርስራሽነት ለውጦ አየር ላይ ያስቀራቸዋል። እንደ አመድ ይበትናቸዋል። አመድ ለማድረግ የመጡትን ሚሳኤል አመድ አድርጎ ጉድ ይሰራቸዋል። የትኛውንም አሁን ላይ ያለ በሚሳኤል ላይ የሚጫን መሳሪያ ከሱ አያመልጥም። አህጉር አቋራጭ ባለስቲክ ይሁን የአጭር ርቀት ሚሳኤል፣ ከድምፅ የፈጠነ ሃይፐርሶኒክ ይሁን ወደ ሩሲያ ወሳኝ ግዛት የተተኮሰን ማንኛውንም ሚሳኤል አንድዶ ማስቀረት የማይሳነው ነው። ይህ የጸረ ሚሳኤል system በኔቶ ስም ወጥቶለት እንደ ማንኛውም የሩሲያ ልዩ መሳሪያ ሁሉ ጥናትና ምርምር ለማድረግ ነው። ታዲያ ወደውት እንደማይሆን መቼም ይታወቃል። የራሽያን ስም ከመጠቀም ይልቅ አዲስ ስያሜ አውጥተው መጥራትን ይመርጣሉ ለሁልጊዜውም። በዚህም SA 21 Growler እያሉ ይጠሩታል። በኔቶ ጠበብቶች ዘንድ ራሽያ አላት ብለው ከሚያምኑትና ኮፍያቸውን ከራሳቸው ላይ አውርደው ክብር ከሚሰጡበት፣ ከአንገታቸው ጎንበስ ብለው እውነትም ትችያለሽ ከሚሉበት መሳሪያዋ አንዱ እንደሆነ ይናገራሉ። እስከ 250 ማይል ድረስ ባለ ርቀት ላይ የተተኮሱ ወይም የሚጓዙ ነገሮችን የማወቅ ወሰን አለውና በፍጥነት ጸረ ሚሳኤል system ኡን አንቀሳቅሶ ወደ ተተኮሰበት ስፍራ ከመድረሱ በፊት ባለው የመገንዘብ ችሎታው አነፍንፎ በአየር ላይ ያስቀራል። ይህን መሰል የአየር መቃወሚያ ስርዓት አሜሪካ ለምትልካቸው ማንኛውም ሚሳኤሎች መከላከያ ነው። ከእሷ ውጪ ማንም አቅም የለውምና የዓለማችን የትኛውም ሚሳኤል ከመንደድ የሚታደገውን ቴክኖሎጂ አላገኘም እስካሁን። እንደውም ስለዚህ የመከላከያ ሚሳኤል system አስፈሪነትና የተጋነነ አቅም ላለመመስከር የሚጥሩ ባለሙያዎች ሁለት አይነት ነገር ያነሳሉ። የመጀመሪያው የሚያነሱት ነገር ሩሲያ ይህን ያህል ብቃት ያለው የሚሳኤል መከላከያ system ልታመርት ወይም ልትሰራ አትችልም የሚል ነው። ለዚህ የሚያነሱት ምክንያት ደግሞ ምናልባትም እንዲህ ያለችው ለማስፈራራትና የመሳሪያ ሽያጯን ከፍ ለማድረግ ብሎም ራሷን ለመስቀል የምትጠቀምበት ፕሮፓጋንዳ ሊሆን ይችላል ባይ ናቸው። ሌላኛው የባለሙያ ወገን ደግሞ ሌላ መላምት ሲያቀርብ የለም፣ system ኡን አሳክተዋለች፣ ነገር ግን የተባለውን ያህል አቅም የለውም፣ እንደ ማንኛውም የሚሳኤል የመከላከያ ስርዓት ያለ የጸረ ሚሳኤል system ነው ይላሉ።
ምንም እንኳን እንዲህ ያለ የማጣጣልና ቴክኖሎጂውን የመጠራጠር የባለሙያዎች አስተያየት በምዕራባውያን የመገናኛ ሲስተሞች ውስጥ የሚታይ ቢሆንም፣ የሚሳኤል መከላከያ ሲስተሙ ስለመኖሩ የተረጋገጠ የተበላ ዕቁብ እንደሚባለው እንዲያ ነው ነገሩ። የምዕራባውያን የሚዲያ ማምታታትና የዘመቻው ዓላማ ምን እንደሆነ የሚታወቅ ነውና ይህ ኤስ 400 የጸረ ሚሳኤል ሲስተም ቀደም ሲል ከሚታወቀውና በጥቅም ላይ ይውል ከነበረው ኤስ 200 እና ኤስ 300 የተባሉት የጸረ ሚሳኤል ቀደምት ሲስተሞቿ ተተኪና በቴክኖሎጂ ዳብሮ የመጣ ነው። ከመሬት ወደ አየር የሚተኮሰው የጸረ ሚሳኤል አቅሙ ምንም ነገር ለመምታት አቅም አለው። ከትንንሽ ሰው አልባ አውሮፕላኖችና ዩቪዎች እስከ ግዙፍ አውሮፕላኖችና የተተኮሱ ሚሳኤሎች እንዲሁም ባላስቲክ ሚሳኤል ድረስ አርግፎ ማውረድ ይችላል። አቅሙን ከዩናይትድ ስቴትስ ፓትሪዮት ከተባለው የጸረ ሚሳኤል ሲስተም ጋር የሚያወዳድሩት ያሉ ቢሆንም ባላቸው አቅም ግን ለውድድር የማይቀርቡ ናቸው። ኤስ 400 ላቅ ያለ አቅምና ችሎታ ያለው ነውና የምን ፓትሪዮት ነው ይሉለታል። በጣም የሚያስገርመው ግን ሩሲያ ከዚህ ፓትሪዮት ጋር ተመሳሳይነት አለው የተባለውን የጸረ ሚሳኤል ሲስተም የበለጠ ለማግዘፍና የማይደረስበት ደረጃ ለማድረግ ወይም ፈረንጆች እንደሚሉት ቴክኖሎጂያቸውን ለመግደል 77 ኤን 6 የተባለ ሌላ ግርምትን የሚጭር ከዚህም ከፍ ያለ ነገር እያለማች መሆኑን ማሰማቷ ነው። የዚህ የጸረ ሚሳኤል ሲስተም ልዩነትን ለመጥቀስ ብዙ ነገሮችን ማንሳት ይቻላል። ለመጀመሪያ ጊዜ የተዋወቀው በ2007 ነበር። ከዓመታት በፊት በእርግጥ ይህ አይነት ሲስተም ሲተዋወቅ በውስጡ ሊይዛቸው የሚችላቸውን ቴክኖሎጂዎች ሁሉ አላካተተም ነበር። በሂደት እያደገ የመጣ ነው። በ400 ኪሎ ሜትሮች ውስጥ ያሉ ማንኛውንም አጥቂ ተብለው የተተኮሱ ነገሮችን detect ማድረግ ይችላል። ይህ ከተለየ በኋላ ልክ የ200 ኪሎ ሜትር ርቀት ላይ ለኢላማቸው ሲቃረቡ አየር ላይ ያነዳቸዋል። አንዱ በተሽከርካሪ ላይ የሚጫነው የጸረ ሚሳኤል ሲስተሙ እስከ 60 ሚሳኤሎችን መያዝ ይችላል። እያንዳንዱ ተሽከርካሪ ደግሞ አራት ማስወንጨፊያ ሲስተሞችም አሉት። በዚህ ሲስተም አማካኝነትም አምስተኛ ትውልድ የሆኑ ሚሳኤሎች፣ ቦምበሮች ወይም ጀቶች ሊያስወነጭፉ የሚችሉትን ሁሉ ማክሸፍ የማይሳነው ነው። ከዩናይትድ ስቴትስ ፓትሪዮት ሚሳኤል ጋር ከሚለይባቸው መንገዶች ደግሞ ጥቂት ብንመለከት፣ ለምሳሌ ፓትሪዮት ለጸረ ሚሳኤል ሲስተምነት ብቻ መሰራቱ ሲሆን የሩሲያው ኤስ 400 ግን የትኛውንም ሚሳኤልም ሆነ አደጋ ሊጥል የሚመጣን ማንኛውንም የአየር በራሪ ነገር መትቶ መጣል የሚችል ነው። ፓትሪዮት ሊወዳደር የሚችለው ከራሽያው ኤስ 300 ጋር ብቻ ነው የሚሉም ባለሙያዎች አሉ። ፓትሪዮት በ180 ዲግሪ ላይ ያሉ ሚሳይሎችን ብቻ መከላከልና መትቶ መጣል ሲችል፣ የሩሲያው ግን እስከ 360 ዲግሪ ድረስ ምንም ሳይሰወርበት መምታት አቅም አለው። ሌላው የሚያስገርመው በመሬት ላይ ሲስተሙን ለመዘርጋት የሚወስድባቸው ጊዜ ነው። የአሜሪካው ፓትሪዮት ቢያንስ አንድ ሰዓት ተኩል ይፈጅበታል። ይህ ማለት እሱ ሲስተሙን እስኪዘረጋ የተተኮሰ ሚሳኤል ከኢላማው ደርሶ ማንደድ ያለበትን የማንደድ ጊዜ የሚያገኝ መሆኑ ነው። የሩሲያው ግን በጣም በሚያስገርም መልኩ ሲስተሙን ለመዘርጋት የሚወስደው ጊዜ 5 ደቂቃ ብቻ መሆኑ ነው። ሩሲያ እንግዲህ እንዲህም ነች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።